Ethiopic Calling. Ethiopic Calling.
እስቲ አስታውሰን case ኡን።
የ5 ዓመት ፍቅረኛዬ ቤተሰቦቿ ለሀብታም ሊድሯት ነው። እኔ ድሃ ነኝ። እሷም የቤተሰቦቿን ውሳኔ ከመቃወም ይልቅ ወደ መስማማት እየሄደች ነው። የኔ ህይወት የተመሰረተው ደግሞ በእሷ ላይ ነው። ምን ላድርግ? ቢኒያም ከሳሪስ።
ያሳዝናል። ያው
እስኪ ደግሞ ቅደደው ደግሞ እስኪ።
መጀመሪያ እድለቢስ ነው። ያው እሱን መግለጽ ያስፈልጋል።
በጣም አሳዛኝ ነው። አንተ ራስህ ማመር እንዴ ዶክተር እኮ በእድል በእንደዚህ አያምንም።
አይ ፍቅር መጀመሪያ ትንሽ እድልም እኮ ይፈልጋል። እና ይሄንን እድል አላገኘም እና በዛ እናዝናለን። ያንን ሁሉ እያየን ነው እንግዲህ የምንቀደው። በዚህ ጊዜ እንደዚህ አይነት ነገር መኖሩም ደግሞ ያሳዝናል። በዚህ ዘመን ማለት ነው። እንግዲህ 5 ዓመት አብረው ቆይቷል። ረዥም ጊዜ ነው በፍቅር። አንደኛ 5 ዓመት ለምን ወደ ሌላ ጉዳይ አላስኬዱትም? ጥያቄ አለኝ በበኩሌ።
እሺ፣ ከድህነት ለመውጣት እየተጣጣረ መሰለኝ 5 ዓመት።
አይ ቢሆንም በድህነት ውስጥ የሚሆን ያግባ እንጂ እንዴ። 5 ዓመት ምንድን ነው? ከ2 ዓመት 2 ዓመት ነው አይደለም የሚባለው? ብዙ ጊዜ ጥሩ ጊዜ የሚባለው ወደ ትዳር ለመሄድ ማለት ነው።
ምናልባት እንግዲህ ትምህርት ጊዜ እንደዚህ ሊሆን ይችላል።
ሊኖር ይችላል።
ከ high school ከተጀመረ እስከ ኮሌጅ እስኪገባ ድረስ።
አዎ፣ እንደዛ እንደዛ ተፈጥሮ ሊሆን ይችላል። ያው እሱ ዝርዝር አልነገረንም ቢኒያም። ለማንኛውም 5 ዓመት ሞላው እና ከዛ በኋላ ቤተሰቦች ደግሞ በመሀል ይሄ ነገር መጣ። እንግዲህ ፍቅራቸው ምን ያህል ነው? እሷ ደግሞ ጥንካሬዋ ለእሱ ያላት ፍቅር እስከምን ድረስ ይዘልቃል? በግልጽ የታየ ነገር ነው እዚህ ላይ። በጣም የምትወደው ከሆነ እና ፍቅራቸው ዘላቂ እንደሚሆን የምታምን ከሆነ የድህነቱ ጉዳይ እንግዲህ ሰርተው ሊያሸንፉት የሚችሉት ነገር ነው። ስለዚህ ያንን ማቅማማት ቤተሰቧንም ደግሞ እስከምን ድረስ ለማሳመን ሙከራ እንዳደረገች አልነገረንም። ማሳመን ብትችል ኖሮ ጥሩ ነበረ። እንግዲህ እሷም ማቅማማቷ ወይ ቤተሰቦቿን ከማክበር አንጻር ነው ወይም ደግሞ ያው ሀብቱ ማጓጉቷት ሊሆን ይችላል የዛ ሀብታም ሰው። እንግዲህ በበኩሌ ያበቃለት ነገር ነው ብዬ ነው የማስበው። ለዛ ነው እድለቢስ ነው ያልኩት ሲጀመር ነው ቸኮል ካስተያየት ለመስጠት እንጂ ያልኩትም ለዛ ነው። ሁኔታው ስላሳዘነኝ ነው። በቃ እሷ ካቅማማች ፍላጎት አላት ማለት ነው። ስለዚህ እሷን መመለስ አስቸጋሪ ነው። እንግዲህ ቤተሰቦቿን ለማስደሰት የሚሆን ወይ ያን ሀብታም እስቲ ገንዘቡን ይዤ ልየውና ፍቅሩ በኋላ ላይ ይመጣል ብላ አስባ ሊሆን ይችላል። ወይም በ5 ዓመቱ ጊዜ ውስጥ እዚህኛው ፍቅረኛዋ ላይ ቢኒያም ላይ ለውጥ አላየችም ይሆናል። ከድህነት ለመውጣት ያደረገውንም ጥረት አላየችም ይሆናል። ስለዚህ በዛ ምክንያት እድሎች እያመለጡት ነው። ምንም ማድረግ አይችልም። እና ደግሞ እሱ እኔ ህይወት በእሷ ላይ ነው የተመረኮዘው ብሎ ደግሞ ሌላ ስህተት ነው። ህይወት ብዙ አቅጣጫ አለው። ስለዚህ ይህንን ደግሞ መረር ያለ መድኃኒት ነው። እኔ እንግዲህ ቀድጄ ያየሁት ነገር ይህን ይህንን ነው።
እሺ፣ እኔ ደግሞ እንደ አንድ የፍቅር ዶክተር በእድል የተመሰረተ ትንታኔ ወይም ደግሞ ሕክምና ሳይሆን በሳይንስ የተመሰረተ ሕክምና ነው የምሰጠው።
እስቲ ሳይንሱ።
ስለዚህ በመጀመሪያ ደረጃ ለኢትዮጵያውያን ቤተሰቦች፣ ወላጆች ነው መልእክት የማስተላልፈው። ቤተሰቦች ይሄ የፍቅር ጉዳይ ቅድሚያ ለልጆቻቸው ነው መስጠት ያለባቸው። ምክንያቱም ፍቅር በነዛ በሚያፈቅሩትና በተፈቃሪና በአፍቃሪው እንጂ ቤተሰብ ምንም ስሜት የለውም የዛ የፍቅር። ስለዚህ የእኛ ኢትዮጵያ ውስጥ ደግሞ የማየው ብዙ ጊዜ ፍቅርን ለፍቅርና ለተሰጠው ብዙ ጊዜ ቤተሰብ ትኩረት አይሰጥም። ለኝ በእንደዚህ ይሄንን ነው የምወደው፣ ይሄን ማድረግ እፈልጋለሁ ሲል አይ ይሄ አይሆንም እንደዚህ አድርግ ተብሎ ወደማይፈልገው ነገር እንዲሄድ የሚገደድበት ሁኔታ አለ። ፍቅር ላይም እንደዚህ ነው። ቤተሰብ ነው የሚወስነው። ያ ልጅ ወይም ያችን ልጅ ምን አይነት የፍቅር ግንኙነት አላት፣ ምን አይነት የፍቅር ህይወት አላት፣ ከሆነ ሰው ጋር ምን ያህል ጊዜ ምን ያህል እድሜዋን invest አድርጋለች፣ ብዙ ቦታ አይሰጠውም።
ምንም።
ግን ህይወቷም ትዳሯም የእሷ ነው፣ የልጅቷ ነው ወይ የእሱ ነው። ስለዚህ እንደዚህ አይነት ነገር ላይ በብዙ ነገር ያው ስንቀየር ስንለወጥ በአስተሳሰብ መለወጥ አለብን እና ቅድሚያ ለልጅ፣ ምክንያቱም ዞሮ ዞሮ ህይወቱ የዛ ሰው ነው እና ያ ሰው ደግሞ በፍቅር በጥሩ በደስታ እንዲኖር የምንፈልግ ከሆነ ቅድሚያ ውሳኔ ለእሱ ብንሰጠው ብንጠይቀው ጥሩ ነው። ስለዚህ የቢኒያም ፍቅረኛ ቤተሰቦችም ይህንን ያላደረጉት እንደ ብዙ ኢትዮጵያውያን ማለት ነው። ስለዚህ መጀመሪያ ወላጆች ለልጆቻቸው ሊሰሟቸውና እድል ሊሰጧቸው ይገባል። ከዛ በመቀጠል አሁን ቢኒያም ድህነቱን እንደ ትልቅ ነገር ነው ያየው። እኔ ድሃ ነኝ የሚል ነገር አለ።
ኩራትም ውስጡ ላይ ትንሽ ታነባለህ። አዎ።
አዎ፣ እና ድህነት የሚያኮራ ነገር አይደለም እና ማራኪ ነገርም አይደለም።
አዎ።
ሴቶች በወንዶች እንዲማረኩ ከሚያደርጓቸው ነገሮች አንዱ ስኬት ነው።
አዎ።
ስለዚህ ምክንያቱም ሴቷ ለተወሰነ ጊዜ ከአንተ ጋር ልትሆን ትችላለች። መጨረሻ ላይ ግን ታስባለች። ትዳር ሲመጣ ልጆች ይመጣሉ። ስለዚህ ልጆች ሲመጡ ደግሞ አዎ ኃላፊነት አለ።
እሷስ ቢሆን ተሳቃ ትኖራለች እንዴ?
አዎ፣ ስለዚህ ኃላፊነት ይሰማል እና በተለይ ደግሞ ድሃም ሆነ ግን ራዕይ ይሄን ያያሉ።
አዎ።
ቢኒያም ራዕይ ቢኖረው ኖሮ ካለው አሁን ድሃ ሊሆን ይችላል፣ ግን ነገ ከነገ ወዲያ ግን ህይወቱ መቀየር የሚችል፣ አንድ ላይ ሆኖ ጥሩ ህይወት ሊኖሩ የሚችሉ፣ ለልጆቻቸው ጥሩ ትምህርት፣ ጥሩ ሕክምና መስጠት የሚችሉ አይነት ባልና ሚስት መሆኑን imagine ያደርጋሉ ሴቶች፣ በቃ ይስሉታል።
አዎ።
ያው ወደ ሌላ ነገር ይሄዳሉ። ሌላ ባለ ራዕይ ለስኬት potential ወዳለው ይሄዳሉ ማለት ነው።
ኧረ የተሳካለትም ከሆነ ደግሞ ጥሩ ነው።
አዎ፣ ዞሮ ዞሮ ፍቅር ቢኖር ጥሩ ነው፣ ግን ፍቅር ብቻ በቂ አይደለም። በተለይ ደግሞ ሴቶች ኃላፊነት ይሰማቸዋል። ቤተሰብ ሲመሰርቱ እንዴ ልጆች እንዴት ያድጋሉ፣ ምን ይሆናል የሚል ነገር ያሳስባቸዋል። ስለዚህ ቢኒያም አንደኛ እንደዚህ አይነት ወይም ራዕይ ሊኖረው ይገባ ነበር። ድሃ እንኳን ቢሆን ግን ድህነቱ ማሸነፍ የሚችል ሰው መሆን ይጠበቅበታል።
አላየችበትም ይሆናል ይህንን ብቃቱን።
አዎ፣ ደግሞ እሱ ህይወቴ እሷ ላይ የተመሰረተ ነው አለ። ህይወት ማንም ሰው ላይ መመስረት የለበትም። ህይወት ሁሉም ሰው የየራሱ ላይ ነው መመስረት ያለበት። ይሄም አንድ የማይማርክ ነገር ነው። የኔ ህይወት አንቺ ላይ ነው የተመሰረተው ካልካት አዎ፣ እንደዚህ ካላት በቃ ይሄ ሊማርካት አይችልም።
ይሄኔ እንደዚህ ይላታል ማለት ነው የደጋገመ።
እንዴ እንዴት ነው ራሱ በቃ አንዱ ማራኪ ነገሩ በቃ የራሱ ህይወት ያለው የራሱ ራዕይ ያለው ወንድ ሲሆን ነው ሊማረክ የለው። ማቅማማቷ ወደዛ ለመሄድ መወሰኗ እንደ ችግር አይደለም። አሁን ማድረግ ያለበት ነገር ምንድነው? እሱ እንዲያውም ይህንን ማሳየት ነው፣ ራዕይ ያለው ሰው መሆኑ፣ ስኬታማ ሊሆን የሚችል ሰው መሆኑ እና እስካሁን ድረስ ሳስቷል።
አዎ።
በእሷ ላይ ነው ህይወቱ የመሰረተው። አሁን የራሱ ህይወት መኖር ይጀምር፣ በራሱ ላይ የተመሰረተ ማለት ነው። ከዛ በኋላ የሚወዳት የምትወደው ቆንጆ ልጅ ደግሞ ያገኛል።
አዎ።
በራሱ የተመሰረተ ህይወት፣ ስኬታማ ህይወት ሲመሰረት ማለት ነው።
ስለዚህ ይጣር፣ እስከዛ ድረስ ይልፋ። ስለዚህ አንተም የዚህኛው ጉዳይ እንዴት ነው የምታየው? ተስፋ ያለው ይመስልሃል እንዴ?
እኔ እንዲያውም ስህተቶች አይበታለሁ። ተስፋ እንኳን ሊኖረው የሚችለው ከዚህ አስተሳሰብ ሲወጣ ነው። እሱ አሁን በቃ ይሄ ነገር እኔ እስካሁን ድረስ ስቃዥን የነበርኩት ወደ እውነተኛ ህይወት መመለስ አለብኝ ብሎ ለስኬት፣ ለስራ፣ ህይወቱን ለመለወጥ መንቀሳቀስ ሲጀምር ምናልባት ልጅቷ ልትመለሱላት ትችላለች።
አዎ።
ግን አሁን የሚያለቃቅስ ከሆነ፣ እኔ ህይወቱ የዚህ ታደርገኛለች እያለ የሚያለቃቅስ ከሆነ ምንም ተስፋ የለውም።
አዎ፣ እኔም እንደዛ ነው የማስበው።
አዎ፣ መረር ያለ ቀዶ ሕክምና ነው፣ ግን ማድረግ አይቻልም።
እሺ እንግዲህ እናዝናለን ቢኒያም። ያው ቀደነዋል፣ በእንደዚህ አይነት መንገድም ተሰፍቷል። ስለዚህ ይሂድና ወደ ሌሎች አዎ፣ ቁስሉ ጠገግ እስኪል።
ቁስሉ እስኪድን ድረስ እንግዲህ።
ሌሎች ግን ታካሚዎች በር ላይ ብዙ እየጠበቁ ናቸው። ስለዚህ እነሱ መግባት ይችላሉ።
እስኪ ግቡ።
ሌላ ምን አለ?
መቀስህን ግን ወደኋላ ደብቀው። በጣም ብዙ እያሸሸ ነው፣ ብዙ ህሙማን እያስደነገጠ።
ያስፈራል። ራሴን ሁሉ እያስፈራኝ መጣ እኮ። ይህን ሁሉ ይዤ የምመጣው እላለሁ።
Hello፣ እንደምን አመሸሽ? እንኳን ደህና መጣሽ ወደ ፍቅር ክሊኒክ። አይ
ገና እኮ ደግሞ እያስገባሁት እያለ መቀሱ መሰለኝ።
መቀሱ እኮ ነው። አረ
አዎ፣ አይ አሁን አስገብቼዋለሁ።
በዛ ላይ ደሙንም ጠረግረግ አድርገው።
ቅዳድ ጥሩ አይደለም፣ ባንዴ ነው የተበለሻሸው።
እሺ፣ hello hello።
ምንም ባዶ ቤት እኮ ነው በሬ የምትጮኸው።
አሎ።
እንደምን አመሸ?
ሰላም ናችሁ?
በጣም ደህና ነን። መጀመሪያ ሬዲዮን ዝጋው።
እሺ።
ተዘጋ?
ዘጋሁት።
እሺ፣ ወደ ክሊኒካችን ገብተሃል። መጀመሪያ ያው ፎርም መሙላት አለብን። ስም፣
እሺ፣ ስሜ ሳሚ ይባላል።
እድሜ?
እድሜ 28።
ከየት ነው ሳሚ?
ከገርጂ።
እሺ፣ ምንድን ነው ወደ ክሊኒካችን ያመጣህ ሳሚ?
አሁን የአንድ ጓደኛ ነበረችኝ እና ለአንድ 7 ወር ያህል አብረን ኖረን ነበር።
እሺ።
እና ተለያየን።
እሺ።
ከዛ በቃ ከተለያየም በኋላ ወደ 4 ወር ነው ምናምን አካባቢ ቆየችና እንደገና መጣችና እርጉዝ ነኝ ምናምን አለች።
እሺ፣ ካንተ ነው?
እ?
መሆኑ ነው። እሺ።
ካንተ ነው እርግዝናው?
እኔ አይመስለኝም። ከኔ ጋር ምንም እንትን አልነበራትም።
ማለት?
ስለ በቃ ቤት ውስጥም ሆነን በአንዳንድ ነገር ጸብ ስለነበረ ግንኙነት አቁመን ነበረ።
እሺ፣ እና የስንት ወር እርጉዝ ሆና መጣች?
ረጅም ጊዜ
ከ4 ወር በኋላ?
አዎ።
የስንት ወር እርጉዝ ነበረች ስትመጣ?
ስትመጣ የ3 ወር አካባቢ፣ 4 ወር ነው ያለችኝ። ግን ከዛ በላይ ቤት ውስጥም ሆነ ምንም አይነት ግንኙነት አልነበረንም።
እና አሁን ምን ሁኔታ ላይ ነው ያላችሁ ታዲያ? አንተም አላመንክም፣ እሷም እንደዚህ ሆናለች። ምን ሆነ?
ከዛ በቃ አሁን ልጅ ተወለደ።
አሃ፣ እሺ።
በቃ ምንም እንትን የለውም። አሁን እከሳለሁ ምናምን አለች። ግን ያው ምንም እንትን የለውም እስካሁን ድረስ።
ማለት ተወልደዋል። አሁንም አንድ ላይ ናችሁ የምትኖሩት?
ኧረ አይደለም፣ ተለያይተናል።
እና አሁን ምንድን ነው ያንተ ህመም እዚህ ላይ?
ህመሜማ በቃ ምክንያት ምንም እንትን አጣው ማለት እንደዚህ ምናምን ይታወቅ ነበር።
አልተመረመረም እንዴ? ዲኤንኤ አላስመረመራችሁትም ልጁ?
አዎ፣ ለዛ ደግሞ እኔ አቅም የለኝም ስለ ውድ ነው ምናምን አሉኝ። ጠይቄም ነበረ፣ በጣም ውድ ስለሆነ በቃ እንትን አልኩኝ እንጂ የኔ እርግጠኛ የኔ ሆኖ ቢሆን ኖሮ በትክክል እንትን እቀበል ነበር።
አዎ፣ እንግዲህ አሁን እሷም ጥያቄ አቅርባለች፣ አንተም የካድክ ነው። ስለዚህ እሷም ደግሞ ዞሮ ዞሮ ጉዳዩ በህግ መታየቱ አይቀርም። እሷም እከሳለሁ እያለች ነው አይደል?
አዎ።
ህግ ደግሞ መጨረሻ ላይ የሚለው ነገር በሕክምና ምርመራ ይረጋገጥ ነው።
ይመርመር ነው።
ስለዚህ ወደዛው ሂድ ነው። የእኛ ክሊኒክ ለጊዜው የዲኤንኤ ምርመራ አልጀመርንም። አንተ ጉዳይ ደግሞ
ግን ስታየውስ በባህላዊ አንተን አይመስልም? ምን እኮ እ?
ገና አልታወቀም። ህጻን ልጅ እኮ ነው። ገና 4 ወር ምናምን አካባቢ ነው።
እስኪ ጠብቀው።
ታዲያ 4 ወርም እኮ ትንሽ ትንሽ ያስታውቃል።
እንግዲህ እኔ ደግሞ አላየሁም እስካሁን ድረስ አልሄድኩም፣ አላየሁም።
አሁን ለምሳሌ ቅላት ለምሳሌ አንተ ጠይም ከሆንክ የፊቱ color እንዴት ነው?
አልሄድኩም፣ አላየሁም ገና።
ጭራሽ አላየሁም።
ሴት ነች የተወለደችው። አዎ፣ ሴት ልጅ ነች።
ግን ቀላሉ ነገር አሁን እንደ አንተ ባልከው ከሆነ ረዥም ጊዜ ከሆናችሁ የፍቅር ግንኙነት ስታደርጉ ከእሷ ጋር እና ልጅ የተወለደበት ያው በጣም ቀላል እኮ calculation ነው ይሄ። ልጅ ይረገዛል 9 ወር።
ሰርቼዋለሁ። Calculation ኑን ሰራሁት። በፍጹም ከኔ ጋር የሚገናኝ አይደለም። ግን እሷ ደግሞ የግድ ካንተ ነው ብላ መጣ። ቤተሰቦቿን ማሳመነቻቸው። እናትየው ደግሞ በቃ ሰፈር ውስጥ ምናምን እንትን እያሉ ልጄን እንደዚህ አድርጎ ካዳት ምናምን እያሉ በቃ እኔ ራሱ
ይህ ምርመራ ስንት እንደሆነ?
አንድ ልጅ እንደሱ አለኝ። ከአሜሪካን የመጣ ልጅ ነበር። አንድ ልጅ አስመርምሮ ልጁን ለመውሰድ ማለት ነው ከዚህ ወደዛ ወደ 12,000 ብር አካባቢ ነው የከፈልኩት አለ።
አርሾ ጠይቅ እንጂ ሄደህ ራሱ እንዴ።
አዎ ደግሞ በሰው በሰው ሳይሆን ይሄ እኮ የህይወት ጉዳይ ነው፣ የልጅ ጉዳይ ነው እና ራስህ ሄደህ check ብታደርግ ጥሩ ነው።
ራስህ ጉዳይ
ደግሞ ትብብር የሚያደርጉም ተቋማትም ይኖራሉ። አቅም ከሌለ።
እንደዛማ ባገኝ አሪፍ ነበር። ስለ ለተወለደችዋም ልጅ ትክክለኛ አባትነቱን እንታቅ፣ እኔም ደግሞ ከሆነ ትክክለኛ አምኜበት እንድቀበል አሪፍ ነበረ በጣም።
አዎ እኮ ያ እንዲሆን ግን አንተ መንቀሳቀስ አለብህ። ሄደህ እኮ አልጠየቅክም ገና በሰው በሰው ነው ወሬውንም የሰማኸው። ሄደህ በትክክል ዋጋውን ጠይቅ፣ ምን ማድረግ እንዳለብህ።
ለጊዜው የምንሰጥህ ሳሚ አንድ ካርቶን ኮንዶም ነው። ሌላ ጊዜ እንደዚህ አይነት ጭቅጭቅ እንዳይነሳ ምን ይዘህ ትሄዳለህ።
እሺ።
ሌላ ጊዜ ጥንቃቄ አድርግ።
እሺ፣ አመሰግናለሁ። አድናቂያችሁ ነኝ።
እሺ ሳሚ፣ ቻው።
እሺ ቻው።
ቻው። እሺ ቀጥል።
ወይ እኛ መጀመር ይኖርብናል። አሁን እሱ 12 ከሆነ።
አዎ ዲኤንኤ።
አቤት አቤት።
ሬዲዮ ተዘጋ እንዴ?
እሺ ልዝጋው።
አዎ እስኪ ዝጋ።
Hello።
እሺ ማን በል ስም?
አለማየሁ እባላለሁ።
አለማየሁ፣ እድሜ ስንት ነው?
እድሜ 24 ነኝ።
እሺ።
ከየት ነው አለማየሁ?
እኔ ይኸውልህ
ከየት ነው?
የምሰራበት አካባቢ
እሺ።
ሹፌር ነኝ።
እሺ።
እና እዛ በቃ ዋናው ባለቤቷ ሴትዮዋ አስቸገሩኝ።
እሺ። ባለመኪናዋ አለማየሁ።
እ
ቀጥል።
ማን ያስቸገረ? ባለመኪናዋ ናቸው?
ባለመኪናው ሹፌር ነኝ እኔ እዛ።
እሺ።
እና በቃ በጣም እያስቸገሩኝ ነው። እኔ ደግሞ እንትን ነኝ።
ባለትዳር?
አይደለሁም፣ የቤተ ክርስቲያን ሰው ነኝ።
እሺ።
እና ምን ማድረግ ይሻለኛል?
ምንድን ነው የሚለው ሴትዮዋ?
በቃ አንዴ እንዲናርግ እንዲናርግ ይለኛል። ኧረ በሕግ አምላክ እላለሁ። እና ምን ማድረግ ይሻላል?
አንተ ያው የፍቅር ጥያቄ ነው እያቀረቡልህ ያለው። ስለዚህ ወደ ፍቅር ጥያቄ ደግሞ አንተ አሁን የእሳቸው የፍቅር ጥያቄ መቀበል አትችልም በተለያዩ ምክንያቶች።
60 ዓመታቸው ነው። እኔ 24 ነኝ።
ይሄ እኮ በጣም ወንጀልም እኮ ነው።
ያው የወጣቶች ጥቃት ሊባል ይችላል።
አዎ።
አዎ፣ ግን ምንድነው ዋናው ነገር በቃ አንተ አትፈልግም።
ነግረሃቸዋል በግልጽ?
ገና ሹፌር ነኝ፣ እየተማርኩ ነው። የዩኒቨርሲቲ ተማሪ ነኝ። ማታ ማታ እማራለሁ።
እሳቸው ጋር ተቀጥረህ ነው የምትሰራው አንተ?
አዎ፣ እዛ ተቀጥሬ ነው። እስከ 12 ሰዓት 1 ሰዓት ድረስ እሰራለሁ።
አዎ፣ ግን አሁን መፍትሄው ያው መጀመሪያ በደንብ ማስረዳት ነው። እኔ እንደዚህ
ይገባቸው አይደለም እሳቸው።
ካልሆነ ደግሞ ስራው መልቀቅ ነው ያው መጨረሻው አማራጭ የሚሆነው።
በቃ ምን ላድርግ ነው እንግዲህ አሁን እንደዛም ከሆነ።
ተነጋግራችኋል? ቁጭ ብለህ አንተ አስረድታችኋል? አስረድታችኋል?
አስረድቻቸዋለሁ። ወይ እናንተ ስራ መልቀቅ ነው ካልከኝ ወይ ስራ አስገቡኛ።
አይ መጀመሪያ ግን በደንብ አድርገህ ይሄ ነገር መምጣት ከጀመረ ብዙ ጊዜ ሆኖታል።
አዎ፣ እኔ 6 ወሬ ነው፣ ሹፌር ነኝ። 6 ወሬ ነው እንግዲህ። ስራ ልቀቅ ካልከኝ ስራ የምትሰጡኝ ከሆነ እለቃለሁ፣ አለዛ ምን እበላለሁ?
አይ ግን ምን መሰለህ አሁን እኮ
አሁን ቀጥታ መልቀቅ ሳይሆን መጀመሪያ መግባባት ያስፈልጋል። ደግሞ ተለቅ ያሉም ሰው ናቸው፣ በደንብ ሊገባቸውም ይችላል ጉዳዩ።
ደግሞም እዛ ሆነ ስራ ሌላ ስራ መፈለግ ነው ሳትለቅ።
እንደዛ ይሻላል። እሳቸው እንዲገባቸው አይደለም አይገባቸውም።
አሁን ስራ ልቀቅ ማለት መፍትሄ ሆኖ እንጂ የነገርን አሁን ልቀቅ ማለት አይደለም። እዛ ሆነ ጎን ለጎን አዎ፣ ጎን ለጎን ሌላ ስራ እያፈላለክ፣ ምክንያቱም እንደዚህ ከቀጠለ ወደ ሌላ ነገር መሄድ ይችላል።
እያላችሁ ነው።
በተለያዩ ነገሮች አንተን ማጥቃት ሊሞክሩ ይችላሉ፣ ሊወነጁልህ ይችላሉ። ማለት በደንብ ተነጋግራችሁ ሊፈታ ካልቻለ
እና መጨረሻ ላይ ከስራ ማሰናበት።
አዎ፣ ወደ እንደዚህ አይነት ነገር ሊሄድ ስለሚችል ጎን ለጎን አንተ ቶሎ ብለህ ስራ ፈልግ።
እሺ እሺ እሺ።
እንግዲህ አይዞ።
እሺ እሺ እሺ፣ ደህና እደሩ።
እሺ፣ ደህና እደር። እሺ፣ ቻው።
ምን አይነት case ነው እባክህ?
አዎ፣ ዛሬ በጣም ከባድ ከባድ case ነው እየመጣ ያለው። እስኪ hello።
Hello።
እንደምን አመሸሽ?
እግዚአብሔር ይመስገን።
እስኪ ስምሽን ንገሪን።
ስሜ ቆይ።
እሺ፣ ዝም ብለን ስም እናውጣልሽ፣ ፍቅርተ እንበልሽ ለጊዜው።
እሺ።
እድሜስ?
19።
19። እስኪ ቀጥይ።
ማለት ጓደኛ ነበረኝና
እሺ።
ከዛ በኋላ ተጣላን። ከጓደኛ ጋር ተጣላን።
እሺ።
ከዛ እኔ በቃ ተነጋገርንና በቃ sister brother እንቀጥልና
እሺ።
ከዛ እኔ ልረሳው በቃ ረስቼው ማለት ትችላለህ። ከዛ በኋላ ይደውልልኝና ደግሞ እንደገና እንቀጥል ይለኛል።
እሺ።
እና ምን ላድርግ?
እኮ አንቺ እንዲቀጥል ትፈልጊያለሽ?
አዎ፣ እኔ እወደዋለሁ።
እና እሱም ተመልሶ ነው የመጣው።
አዎ።
ታዲያ ምንድን ነው ችግርሽ?
ምንድን ነው ችግሩ እንዳይቀጥል?
ማለት ደግሞ በቃ ጸባዩ ምንም አያዝልህም። ከእንደገና ደግሞ እንደገና ደስ እንዳለው ነው። በቃ ብዙ ጊዜ ተጣልተን ነበረ። ከዛ ደግሞ እንቀጥል ይላል። ሞከርኩት ሞከርኩት፣ አሁን ደግሞ በቃ ምን ላድርግ?
አሀ፣ ባህሪው ችግር አለበት።
አዎ።
ስለዚህ ማድረግ ያለብሽ ትወጂዋለሽ አይደል?
አዎ።
ስለዚህ የምትወጂው ከሆነና እንዲመለስ የምትፈልጊ ከሆነ መጀመሪያ በደንብ ቁጭ ብላችሁ የእሱ ችግሮችን በደንብ አንድ በአንድ ትነግሪዋለሽ።
አንቺ ያልወደድሽውን ነገር።
እና ይሄ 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 ነው እንደዚህ ያለያየን፣ ይሄ የመጨረሻው እድል ነው። እኔም እወድሃለሁ፣ አንተም ትወደኛለህ። ስለዚህ የምንዋደድ ከሆነ፣ አብረን እንድንኖር የምትፈልግ ከሆነ እነዚህ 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 ነገሮችን ማስወገድ አለብህ ብለሽ ቢቻል አስፈርሚው እንደ ማዶናና እንደ ጋይ ሪቺ። ከዛ ትፈራረሙና አንዳንድ ኮፒ ሁለታችሁ ጋር ትይዛላችሁ። ኪስሽ ላይ ሁሌ ትይዣዋለሽ እያልሽ ያሳየዋለሽ። ይሄ አምኖበት ከገባ ማለት ነው። መጀመሪያ ታስረጀዋለሽ። ከዛ
ብዙ ጊዜ እኮ አስረድቼዋለሁኝ፣ ግን በቃ ተመልሶ እሱ ያው ነው በቃ።
ምንድን ነው ቅናት ነው ያለበት?
አሮን ነው ቅናት ይሁን ምንም ግልጽ አልሆነልኝም።
እኮ ምንድን ነው የሚያጣላችሁ ነገር ምንድን ነው?
በቃ የሆነ ብቻ እንጃ፣ እሱ ማለት በእድሜ ራሱ አንመጣጠንም፣ ትልቅ ነው ግን አስተሳሰቡ ደስ ይላል። Like በቃ አለ አይደለ እንደ ጎረምሳ ምናምን አይደለም፣ አስተሳሰቡ ደስ ይላል። ግን በቃ እንጃ ምንም
እድሜው ስንት ነው?
ግን አሁን ችግሩ አንቺ ጋር ነው እንዲ ያለው፣ ማለት አስተሳሰቡ ደስ ይላል እንደ ጎረምሳ አይደለም አልሽ።
አዎ፣ እና ደግሞ በጣም እንለያያለን ደግሞ አልሽ። እድሜ
እድሜው ችግር የለውም ግን
ስንት አመቱ ይሆነዋል?
30።
እሺ።
እና ማለት ግን አንቺ መጀመሪያ ራስሽንስ መርምረሻል? ችግሩ አንቺ ጋር እንዳይሆን።
እኔ ጋር ምንም ችግር የለም።
ስለዚህ አስተሳሰቡ ታዲያ ደስ የሚል ከሆነ ምንድን ነው ችግሩ?
ስለ አስተሳሰቡ ስል እኮ ለእኔ ማለት ያስብልኛል። በቃ አለ አይደለ እንደ like እንደ አባቴ ነው የሚመክረኝ ምናምን ማለት ነው።
ግን እኮ አንቺ አባት አይደለም የምትፈልጊው፣ ፍቅረኛ ነው፣ እንደ ፍቅረኛ ነው እንጂ መሆን ያለበት መካሪ፣ ዘካሪ፣ አባት።
ፍቅረኛ ማለት እኮ አባትም ጓደኛም ወንድምም ነው።
ቢሆንም በጣም የተለያየ ነው።
ግን እሱ የአባት part በደንብ ከሚተውን ይልቅ የፍቅረኛውን በደንብ ቢተውን አይሻልም?
አስቆጣት መሰለኝ ደግሞ ሁኔታው እንደዛ።
ሌላ
ይሄ እንግዲህ በጣም መምከር ያበዛ ይሆናል። እሱን ይሆናል የወደደችው እንግዲህ ሌላ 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 ነገር አጣበትም ሊሆን ይችላል።
አይ ምክርማ ብትወድ ኖሮ ትሰማን ነበር እስከ መጨረሻው።
አዎ።
እሺ ሌላ።
Hello።
እንደምን አመሸሽ?
እግዚአብሔር ይመስገን። ሰላም አደር። ሰላም ዋለው።
እሺ፣ አምሽተናል።
ተምታቶብሻል።
አዎ።
እሺ።
ማን ነው ስምሽ?
ቢ አፍሪካ ነኝ። የመጣሁት ከደፊት፣ እድሜ 23።
እስኪ ማን?
ቢ አፍሪካ።
አሀ፣ ቢ አፍሪካ የሆንሽ በጣም በጣም ጎበዝ፣ እናመሰግናለን።
እሺ፣ 23 አመትሽ ነው ደግሞ።
አዎ።
እስቲ ቀጥይ፣ ምንድን ነው የአንቺስ ጉዳይ?
እንትን ማለት 10ኛ ክፍል እያለሁ በጣም በጣም የምወደው ልጅ ነበር።
እሺ፣ እስኪ ስልኩ በደንብ ትንሽ ጥራት የለውም። እስኪ በደንብ ወደ ስልኩ ጠጋ ብለሽ አውሪ።
10ኛ ክፍል እያለሁ በጣም የምወደው ልጅ ነበረ።
እሺ።
እና ጓደኛ ጠይቄው ምናምን ጓደኛ እንዳለችው ነበረ።
እሺ።
በቃ ከዛ በኋላ በጣም ስለምወደው ያው ተውኩት። ከጠየኩት በኋላ ከነገርኩትም በኋላ ጓደኛ እንዳለችው ሲነግረኝ ትቼው ትምህርትም አራራቀን ማትሪክ ተፈትነን እና ከዛ በኋላ ብዙ ጓደኞች ያዝኩኝ እና ግን በመሀል የማስታውሰው እስካሁን ድረስ እሱን ነው። እየደወልኩ ድምፁን የምሰማው ምናምን እና በቃ ልረሳው አልቻልኩኝ እና ምን ማድረግ እንዳለብኝ እንድትነግሩኝ።
እሺ።
እንዴት ልርሳው ነው?
እንዴት ልርሳው? ያው መጀመሪያ ለመርሳት የዛ ሰውዬ የሚያስታውስሽ ነገሮች በሙሉ ከአጠገብሽ ማራቅ ነው። ምንድን ነው የሚያስታውስሽ እሱን?
ዘፈኖች አሉ የሚያስታውስ።
አዎ፣ እነሱን መስማት የለብሽማ። እሺ፣ ሌላስ?
በቃ ሌላም የሚጫወታቸው ነገሮች ምናምን እዛ እያለን ማለት ትምህርት ቤት ውስጥ የሚጫወታቸው ነገሮች አሁን ሳየው ያስታውሰኛል። Normal ደግሞ ቃላትና
ስለዚህ ቀላሉ ነገር እሱን ለመርሳት እሱን የሚያስታውሱሽ ነገሮች በሙሉ ማራቅ ነው። ሙዚቃውንም ከእሱ ጋር የምትገናኝበት ቦታ ከነበረ እዛ ያለመሄድ፣ እነዚህ ያልሻቸው ነገሮች ያለማስታወስ ነው እና ፍቅርም ላይሆን ይችላል። አሁን አንቺን እንድታስታውስ እያደረገሽ ያለው እልህ ሊሆን ይችላል። ለምን ፍቅረኛ፣ ምክንያቱም አንቺ ብዙ ጓደኛሞች ነበሩኝ አልሽ፣ እሱ ብቻ ነው እምቢ ያለሽ ማለት ነው። እሱ እንኳን ባንወደውም ማለት ነው። ይሄ የተለያዩ ሰዎች መቀያየሩ መጥፎ ቢሆንም እሱ ብቻ ስላልተንበረከከልሽ እልህ ይዞሽም ሊሆን ይችላል። እውነተኛ ፍቅር ላይሆን ይችላል። ስለዚህ
በዛ ላይ ደግሞ እሷም ራሷ ደግሞ ፍቅርም ስላልያዛት ከሌሎቹ ጋር እውነተኛው ፍቅር ከየትኛውም ጋር አልያዛትም ማለት ነው።
ስለዚህ እሱን የሚያስታውሱሽ ነገሮች በሙሉ ማስወገድ ነው ያለሽ። መጀመሪያ ከእሱ ጋር መሆን የምትችይበት መንገድ ካለ መሞከር ነው። እሱ ፍቅረኛ ከሌለው አሁን
የመጀመሪያ ስለሆነ ብዬ አስባለሁ።
ፍቅረኛ አለው አሁንም? ፍቅረኛ አለው አሁንም እሱ?
አለው፣ አዎ አለው።
በቃ ስለዚህ በቃ እሱን የሚያስታውስሽ ነገር በሙሉ አርቂና አዲስ ህይወት ጀምሪ። አዲስ ሰው መተዋወቅ አለብሽ። በቃ እሱን መተው አለብሽ። አሁን ጊዜሽን ነው የምታባክኘው። የበለጠ ባሰብሽው ቁጥር ደግሞ የበለጠ እያሰብሽው ፍቅር ውስጥ እየገባሽ ትሄጂና መጨረሻ ላይ ትጎጃለሽ።
በዛ ላይ ለምትጀምሪያቸው የፍቅር ግንኙነቶችም ከሌሎች ጋርም እንቅፋት ይሆናል።
አዎ፣ ፌስቡክ ላይም ካለ ጓደኞች ከሆነ unfriend አድርጊው። በቃ ስለ እሱ ነገር ምንም መስማትም ማየትም የለብሽም። ግልጽ ነው።
አዎ ግልጽ ነው።
እናመሰግናለን። ቢ አፍሪካዊት በሱ እሺ፣ እናመሰግናለን። ቻው ቻው።
ሕክምናችን ይቀጥላል። 0115 54 33 19፣ 0115 54 01 57 ናቸው በሮቻችን። ስለዚህ በእነዚህ በሮች እየገባችሁ ሕክምናውን ማድረግ ትችላላችሁ። ዶክተር ብርሃኔ አፍሪካዊ እና ዶክተር ዮናስ አለን። እንቀጥላለን ገና። አንድ ሙዚቃ ሰምተን እንመለስ ታዲያ።
እሺ ይቻላል። Hello፣ አረግቡ።
ሰላም ነው።
እንደምን አመሸሽ? ምንድን ነው ይሄ መቀስ አሁንም አልደበቅከውም እንዴ?
ኧረ
Hello፣ ሬዲዮ ሬዲዮ እባክህ።
Hello።
አረ ሬዲዮ ይዘጋ።
ሌላ ታካሚ። Hello።
Hello።
እንደምን አመሸ?
ደህና አመሻችሁ።
ሬዲዮ ይዘጋ መጀመሪያ።
እሺ ይዘጋ፣ ዝጋው፣ ተዘግቷል።
እሺ ወደ ክሊኒኩ ገብተሃል ለመታከም ነው?
አዎ ካርድ ቆርጫለሁ።
በጣም ጥሩ። ስም?
ስም አስረግዝ።
አ
አይሰማም። አሰግድ።
አሰግድ። አስረግዝ በሚል ነው እኔ ግን የሰማሁት።
እኔም
የቅድም ደግሞ የማስረገዙ ነገር ስላለ።
እድሜ ስንት ነው አሰግድ?
ምናልከኝ?
እድሜ።
ከ dorm ነው የምደውለው።
እድሜ።
እድሜ 20።
ምንድን ነው ስልኩ በጣም ይንጫጫል። እሺ ንገረን ቶሎ ብለህ።
እና የሆነ ችግር ተፈጥሮ ነበረ።
እሺ።
ልጅቷን ያው ካፌ ውስጥ ነበር አየኋት። የዩኒቨርሲቲ ተማሪ ነኝ።
እሺ።
እና ሁል ቀን ሰዓት አበላሏ ሁሉ ነገሯ በጣም ደስ ይላል።
እሺ።
እና በቃ ሁል ጊዜ እሷን ለማየት ካፌ ነው በቃ ሙሉ ማለት ትችላለህ።
እሺ።
እና ቁጭ ብዬ እጠብቃታለሁ። እነሱ ደግሞ ገባቸው መሰለኝ ከጓደኞቼ ጋር ሆነው ይስቁብኛል። እኔ ደግሞ ከዚህ በፊት አፍቅሬ አላውቅም።
እሺ።
አሁን ግን አፈቀርኩ።
እሺ።
እና ማድረግ ነበር።
እሺ ምን ማድረግ አለብኝ ነው?
ምን ምንድን ነው? ቆይ የማረከህ ነገር ምን ምንድን ነው? አበላሏ አንድ።
ምን አልከኝ?
ምን ምንድን ነው የተማረክበት ነገር ምንድን ነው? እሷን የማረከች?
በቃ ሁሉ ነገር። ጸባይዋን ቀርቤ አላየሁትም፣ ግን በቃ መልኳ፣ ቁመናዋ።
የአይን ፍቅር ነው የያዘ በአጠቃላይ።
እንደዛ ነው የሚባለው። የአይን ፍቅር ግን
ወደ እና ምንድን ነው?
እኔ እንጃ ብቻ።
አይተህ ነው የወደድካት። ስለዚህ የአይን ፍቅር ነው የሚባለው።
በቃ።
እሺ ወደ ሕክምናው እንግባ።
አዎ ያው አንደኛ ሁኔታው ራሱ ያደረጋቸው ነገሮች ሙድ ተይዞበታል በጓደኞቿ። ምክንያቱም ዝም ብለህ ሄደህ ፊት ለፊት ቁጭ ብለህ እንደዛ የምታረግ ከሆነ ከዛ ሊዘል አይችልም ነገሩ።
እሱ ልክ ነህ።
አዎ ስለዚህ ትንሽ ድፍረት ያስፈልጋል። አሁን ዋናው መንገድ ሄዶ መተዋወቅ ነው።
Okay።
ስለዚህ ትንሽ ኃይልህን ሰብሰብ አድርገህ ደግሞ አንድ ላይ ነው የምትማሩት፣ ብዙ ምክንያት አለ ልታወሩበት የምትችሉት።
አዎ።
ስለዚህ መጀመሪያ ድፈርና ሰላምታ
Okay።
አለ። ለዚህ ድፍረት ነው ወይስ መርፌ ያስፈልግሃል?
አይ እኔ እንኳን እኔ ብትሆን ደስ ይለኛል።
እሺ አሰግድ፣ ምን መሰለህ ማድረግ ያለብህ፣ እንዲያውም ከጓደኞቿ ጋር ነው ቁጭ ብላ የምትበላ ብለሃል፣ እነሱ ይሳሳቃሉ ብለሃል።
አዎ።
እና በጣም በቃ ሴቶች ከሴት ጋር ለመተዋወቅ እና የምትተዋወቃትን ልጅ በጣም መማረክ ብቻ ሳትሆን በ group ቁጭ ባሉበት ሄደህ በቀጥታ ሄደህ በድፍረት ማለት ነው።
Okay።
ጓደኞቹን ለአንድ ደቂቃ እፈልጋታለሁ ፍቀዱልኝ ብለህ እነሱን እሷን ይዘህ ትነሳና ትተዋወቃታለህ።
Okay።
በቃ ይሄን ካደረግ
ያበላለሽ አድናቂ ነኝ ብለህ መተዋወቅም ትችላለህ።
በቃ እነሱ ባሉበት እንደዚህ፣ ምክንያቱም ይሄ ብዙ ወንዶች እንደዚህ በ group ሴቶች በ group ሲሆኑ ብዙ ወንድ ስለሚፈራ ሄዶ በ group አንዷን ነጥሎ አያናግርም እና ከ group መሀል አንተ እሷን ነጥለህ ማናገር ማለት በቃ ዩኒቨርሲቲ ውስጥ ገናና ትሆናለህ።
Okay።
በድፍረትህ ማለት ነው። ድፍረት ራሱ አንድ ማራኪ ነገር ነው።
አዎ ልክ ነው።
ግን risk አለው እና ያንን risk ወስዶ የሚሄዱ ወንዶች ናቸው ስኬታማ የሚሆነው። ስለዚህ አንተ አሁን ገና ለገና ተሰብስበው እንደዚህ ቢሉኝስ ብለህ አታስብ፣ ዝም ብለህ።
እሷም እምቢ ልትል ትችላለች።
እምቢ ካለችህ ደግሞ እምቢ ካለችህም እዛው መፍጠር አለብህ። በቃ ለማንኛውም እገሌ እባላለሁ።
አሁን ትልቅ ላንቺ የሚጠቅም ነገር ልነግርሽ ነበረ። የዛሬው እድል አምልጦሻል። ስለዚህ ነገ ደግሞ ሌላ ሙከራ አደርጋለሁ፣ አስቢበት እስከዛ ብለህ ዝም ብለህ ቀልደህ መሄድ ትችላለህ።
አዎ።
ግን ያው ደግሞ አሁን ቀላል አይደለም፣ ትንሽ ድፍረት ያስፈልጋል።
አይ በቃ ምንድነው እንደዚህ አይነት ለነገሩ በጣም ከ195% ስኬታማ ነው የሚሆነው። ሄዶ በ group ውስጥ መሀል ሄዶ ይቅርታ አንዴ ጓደኞችን ፈልጋታለሁ ፍቀዱልኝ ብሎ እጇን ይዞ እንደ ማስነሳት ቢል በእርግጠኝነት ትነሳለች። ይሄ በጣም የሚሰራ ነው ማለት ነው። ይሄ fail ካደረገ ደግሞ እዛው እያለ በቃ ስሜ እገሌ ይባላል፣ የዛሬ ምሳችሁን እኔ ስፖንሰር ያደረኳችሁ ብለህ ቀልደህ ሂድ በቃ።
Okay እሺ።
ከዛ ሌላ ጊዜ ድፍረትህ መወያያ ይሆናል ከዛ በኋላ።
በቃ እንግዲህ መልሱን እነግራችኋለሁ።
እሺ።
ይቅና በሉኝ ግን።
ለማንኛውም ምንድን ነው ወጥ ምናምን በሌለበት አድርገው ግን እንዳይደፉብህ ላይ ላይ ቀይ ወጥ በሌለበት
እውነታው ይሄ ነው እንግዲህ መጨረሻ ላይ ይሄ ተነግሮሃል።
ቻው ቻው፣ አሰግድ ደህና እደር። እሺ፣ ቻው ቻው።
እሳት ውስጥ ከተት ነው ይሄ ልጅ።
አይ ምንም አሪፍ ነው። እሺ፣ ሌላ ይግባ። Hello።
እንደምን አመሸሽ?
ምንድን ነው ሴቶቹ ዛሬ
ይገባሉ ይወጣሉ፣ ይገባሉ ይወጣሉ።
እኛ ላይ ነው ያለው ችግሩ ወይስ ምንድን ነው?
ትንሽ መገምገም አለብን እኛ ራሳችን።
Hello፣
አቤት።
እንደምን አመሸ?
እንዴት ነህ? ሰላም ነህ?
አለን። እስኪ ስም ማን እንበል?
ስሜ ታረቀኝ እባላለሁ።
እሺ ታረቀኝ፣ እድሜ?
እድሜ 19።
እሺ ምንድን ነው የሆንከው ታረቀኝ?
አዲስ አፍቃሪ ነኝ፣ ግን እሷ ልጅቷ እምቢ ትላለች።
እሺ።
ምን ትላለች?
እኔ የምናገረው ነገር አትሰማም።
አትሰማም?
እኮ አዎ፣ እኔ እንደዚህ በቃ አብረን እኔ ተማሪ ነኝ፣ እሷ ተማሪ ነች።
እንዴት እንዴት?
ስልኩም ጥራት አልነበረውም። ሌላ ይግባ። Hello፣
Hello።
እንኳን ደህና መጣሽ። ስም፣ እድሜ?
ደህና ቆያችሁ።
እሺ ስም?
ስም ሪሃና።
እሺ።
ከዚህ በፊት ገብተሻል አይደል?
ማን?
የሆነ የማውቀው ድምጽ መሰለኝ።
ፍቅር ክሊኒክ ሰምቼ እራሱ አላውቅም።
እሺ እድሜሽስ?
እድሜ 21።
ነገረኛ ነች እባክህ። ወንዱ ያሽሻል። እሺ ምንድን ነው ችግርሽ ሪሃና?
እኔ ብርዬ ነህ።
አይ።
ትወጣው እንደውም ሰተንሻል። እንዳንቺ አይነት ነገረኛ ነበር የምንፈልገው። ስለዚህ ህጉንም ጥሰነዋል ዛሬ።
አይ ህጉ አይጣስም።
በነገራችን ላይ ደቡብ አፍሪካ ራሱ አይቻለሁ። እዛ ሰው ለመጠየቅ ሄጄ በድንገት ኳስ ለማየት ገብቼ ነበር።
እሺ።
እና አይቼ በቃ
እና አደጋገፌን ነው የወደድሽው?
እያሳቀኝ እየሳኩ ነበር።
ምን ነው ያሳቀሽ?
እኔ እንጃ።
አደጋገፌን ነው የወደድሽው?
ሁሉ ነገር። አንተ መሆን አውቄያለሁ። ፎቶውን አይቼው ነበር።
እሺ።
ስለ ታዲያ ያኔ እድሉን አትጠቀሚበትም ነበር? ሰው ሀገር ነው።
ሰው ሀገር ደግሞ በቃ ሰው ያስፈልግሃል።
ለምን እኮ አዎ፣ ሰው ያስፈልግሃል። ሰው ያስፈልግ ነበረ።
እዛ ነበረ ጥሩ አጋ
ትተሻውን በዚህ በክሊኒክ ዞረሽ ትመጫለሽ። በጣም ያሳዝናል ሪሃና።
እሺ አንድ ነገር በላት።
አዎ ያው ህግ አለ እንግዲህ በህገ ደንባችን መሰረት ምንም ማስተናገድ አንችልም። ያለው አማራጭ ሌሎች መንገዶችን መጠቀም ነው። ስለዚህ መንገዶቹ እነዚህ እነዚህ ናቸው አንልም። የፌስቡክ፣ ትዊተር ምናምን አንልም። መንገዱን ተጠቀሚ እንግዲህ ፈልገሽ። እናዝናለን ሪያና።
ፌስቡክ የለኝም፣ ግን ትዊተር እጠቀማለሁ። ጦርነቱ ላይም አለሁበት።
በቃ ታዲያ ጦርነቱ ታዲያ
ተይ እንጂ። ታዲያ እዛ ነው መማረክ ያለብሽ፣ ጦር ሜዳ ላይ በደንብ በመዋጋት።
አንድ ላይ
የራሴ አይደለም፣ የሰው ነው።
ራስሽን ደግሞ ክፈቻ።
ጆን ሪቨርስ ላይ ኃይለኛ ተዋጊ በመሆን።
አዎ፣ ተዋግቻለሁ ብዙ።
በቃ እዛ ስትዋጊ እንግዲህ እዛ ጦር ሜዳ ላይ እንገናኛለን።
ደግሞ የራስሽን ክፈቺና ቀላል ነገር ነው በሰው ከምታደርጊው።
አዎ ነበረኝ፣ የሆነ ዘግቼ ነው በሆነ ነገር።
ይከፈት። እንደውም ጥሩ አጋጣሚ ነው አሁን ለመክፈት።
እናመሰግናለን ሪሃና።
እናመሰግናለን።
ቻው።
የቀሩን 3 ደቂቃዎች ናቸው። አንድ የመጨረሻ።
Hello።
አቤት።
እስኪ ምንድን ነው ሬዲዮን ዝጋው እባክህ።
ዘግቻለሁ።
እሺ፣ ስም ማን እንበል?
ስም ይበልጣል።
ይበልጣል።
እድሜ?
አዎ፣ ይበልጣል እባላለሁ። እድሜ 22።
እሺ፣ ንገረን ቶሎ በአንድ ደቂቃ ውስጥ።
እ?
ጉዳይህን ቶሎ ንገረን።
ጉዳይን እሺ፣ ከሰብለ ጋር ነበር ተኮራረፍን።
ሰብለ?
አዎ።
እሺ፣ ማን ነች ሰብለ?
ፍቅረኛው ሰብለ ወንጌል።
ሰብለ ጓደኛዬ ነች።
እሺ።
እሺ፣ አሁን ከሰኞ ጀምሮ ተኮራረፍና ዘጋችኝ። ስልክ እንኳን ስደውልላት ዘጋችኝ። ምን ይሻለኛል?
ምንድን ነው እንድትኮራረፉ ያደረጋችሁ መጀመሪያ?
እ?
እንድታኮርፍ ያደረጋት ነገር ምንድን ነው?
ያኮራረፈን ነገር ስልክ ስደውል አላነሳ ብዬ ነበር ስላነበርኩና ለምን አላነሳም በሚል ነበር፣ በቀላል ነገር ነው።
እሺ።
እና እሷ ልትረዳኝ አልቻለችም።
እሺ። ስለዚህ በአካል አልተገናኛችሁም ከዛ በኋላ?
በአካልም አልተገናኘንም።
እኮ ታዲያ ለምን በአካል ሄደህ አታስረዳትም እንዴ? ይቅርታ ጠይቀህ።
ያለበት ቦታ ደግሞ ይርቃል ደግሞ እሷ።
የትና የት ናችሁ ያላችሁት?
እኔ ያለሁት አሁን እዚሁ አዲስ አበባ ነው።
እሷስ?
ያለችው ደግሞ ለጊዜው ባህር ዳር ነች። እና እዛ ነው ስትመጣ ድረስ፣ እሷ እስክትመጣ ድረስ እየጠበኩ ነው ያለሁት።
እዚህ ነው የምትኖረው እሷ ትመለሳለች?
ትመለሳለች እሷ።
እና ስንት ጊዜ ከዛ በኋላ ስትዘጋ ስንት ጊዜ ደወልክ? ስንት ጊዜ text አደረግክ?
እ?
ስንት ጊዜ text አደረግክ? ስንት ጊዜ ደወልክ?
እኔ ሶስት ጊዜ ነው text ያደረኩላት።
ይቅርታ የሚል ማለት ነው።
ይቅርታ እባክሽን እኔ አውቄ አይደለም ስራ ላይ ስለነበርኩ ማለት አልሰማችኝም። በቃ።
በቃ ከዚህ በኋላ text አታድርግ።
እሺ።
አንደኛ ፍቅረኛ ከሆነች እንደዚህ አይነት ነገሮች በደንብ ልትረዳ ይገባል። አንድ ሁሉ ሰው ሁሌ ስልክ ለማንሳት ይመቸዋል ማለት አይደለም። Text እዚህ አንዱ እኮ አንድ ሰው ልትወደው የሚያደርገ የመረዳት ችሎታውም ጭምር ነው።
እሺ።
በዛ ላይ ደግሞ ይቅርታም ደግሞ ስጠይቃት ደግሞ ጉዳዩን አብራርተህ ይቅርታ ከጠየቃት ያንንም ሊገባት ይገባል።
አዎ።
ስለዚህ እንደዚህ በጣም ካመረረች ምናልባት ምክንያት እየፈለገች ሊሆን ይችላል፣ ወይም ለመለያየት ወይም ለመጣላት እንጂ እንደዚህ እንዳልከው ከሆነ ማለት ነው የነገርከን ስልክ ባለማንሳትህ፣ ስልክ ሳታነሳ እና በምን ያህል ጊዜ ነው መልሰህ የደወልኩላት? በነገራችን ላይ
እ?
አላነሳውም። ከዛ ከስንት ሰዓት በኋላ?
አላነሳሁትም ነበር። አራት ጊዜ ደወለችና አላነሳሁትም እኔ።
ከዛ በስንት ጊዜ መልሰህ ደወልክ?
እኔ እኔማ ሶስት ጊዜ ነው፣ ሶስት ጊዜ text አድርጋ ሶስት ጊዜ ነው የደወልኩላት።
አይ፣ አራት ጊዜ ደወለች አልክ።
እ?
አራት ጊዜ በስንት ቀን በቀናት ርቀት ነው አራት ጊዜ ደወለችው ወይስ በደቂቃዎች ርቀት ነው?
አይ፣ በደቂቃዎች ርቀት ነው።
ከዛ በኋላ
በ30 ደቂቃ ርቀት።
ከስንት ደቂቃ በኋላ ደወልክላት አንተ?
30 ደቂቃ፣ በ30 ደቂቃ በኋላ።
እና አንተስ ከስንት ደቂቃ በኋላ ደወልክ?
እኔ
እ Hello፣ ይበልጣል።
Hello፣ አቤት አቤት፣ ይሰማል።
እኮ missed call ኡ ካገኘህ በኋላ ከስንት ጊዜ በኋላ ደወልክ?
ካገኘሁት በኋላ ከአንድ ሰዓት በኋላ ነው የደወልኩላትና።
አዎ፣ ስለዚህ እንደዛ
አይደለም ትረዳ ይገባል የሆነውን ነገር።
ስለዚህ አሁን እስክትመጣ ድረስ ጠብቅና በአካል ደግሞ አግኝተህ ይህንንም በደንብ አስረዳት። ሌላ ጊዜም እንደዚህ እንዳይሆን ማለት ሰው ነህ፣ የሆነ እንደዚህ አይነት ነገር 1 ሰዓት፣ 2 ሰዓት፣ 10 ሰዓትም ላይመችህ ይችላል። ያንን ሊገባት ይገባል። ይቅርታ ደግሞ ስትል ደግሞ ይቅርታውን መጠየቅ መቀበል ነበረባት። እንደዚህ ሌላ እንደ ትልቅ ወንጀል እንደዚህ ማምረር አይገባትም፣ እውነት ከሆነ ማለት ነው አንተ የነገርከን። ስለዚህ ንገራት፣ ምንድን ነው እንደዚህ እንድታመር ያደረገች ሌላ ምክንያት አለ ወይ ብለሽ ጠይቃት መጀመሪያ።
አልኳት።
ስትመጣ በአካል።
አዎ፣ ስመጣ ነው እንጂ የምነግርህ አልነግርም አለችኝ። ምንድን ነው እንደዚህ ያመረረች?
መቼ ነው የምትመጣው? አሁን መቼ ነው የምትመጣው? ይበልጣል። መቼ ትመጣለች?
ከሳምንት በኋላ ትመለሳለች።
በቃ ይደርሳል። ቅርብ ነው።
በቃ አትደውል፣ text አታርግ ግን።
ታገስ፣ ትንሽ ታገስ።
ታገስ።
እሺ፣ እስከ ሳምንት ታገሳትና እንግዲህ እደውልላታለሁ።
እሺ፣ ቻው ይበልጣል።
እሺ፣ እንግዲህ ካልተሳካ ደግሞ እደውላለሁ።
እሺ፣ ቻው።
ደህና እደር።
Thank you፣ አመሰግናለሁ።
ቻው።